ጋሼ እረፉ፣ እንተሳሰብ እንጂ። እንዲህ መተሳሰብ እኮ ባህላችን ነበር። አሁን ይህንን ባህል ማስቀረት የለብንም። ጥሩ ጥሩ ባህሎችን ለምን እናስቀራለን? ማሻገር አለብን ወደ ቀጣዩ ትውልድ። ጋሼ በጣም ነው ስህተት የሰሩ።
ምን አገባ ሰውየው እንደፈለገ ይሁን።
አንድ ሰው ቆሞ ቀር ብሎ ቢሰድባችሁ ምን ይሰማችኋል? ሀያትስ እንዲህ ተብላ ስትሰደብ ምን አይነት reaction ነው ያሳያችሁ?
እኔ አልፈልግም ስላት እች ክፉ ፊዮና ተብሎ ይለቀቃል።
ድራማ ትስሪ በቃ።
ከሆነ ተጫወት፣ ካልሆነ ውጪ። ጅል ስታስጠላው ገንገበት ፋራ። ከኢትዮጵያ gamer ኦች ጋር መግባባት አልችልም guys። ምን እንደማደርግ እኔ ነኝ የማውቀው። እኔ ውጪ እኔ ነኝ እንጂ እሷንም ማስወጣት አልችልም። ይቺ ቆመ ቀር።
ሰድበሽኛ ቆሞ ቀር ብለሽ እኔ
እኔ አልሰደብኩሽም። እንደዚህ አይነት disrespect እንዳይደገም ነው ያልኩሽ።
አይ አይ፣ ይሄው ብለውኝ ነው፣ ሰድባሽ ያለች እያሉኝ ነው። ቆሞ ቀር ምናምን ምናምን ብለሽ።
እኔ አልሰደብኩሽም። ለምን ነው የምሰድብሽ? አልሰደብኩሽም ማሬ።
በጣም ከባድ ስህተት ነው። በተለይ ሚዲያ ላይ ለምናወራቸው ነገሮች እጅግ በጣም ጠንቀቅ ማለት አለብን። እኛ እንደ ቀልድ የምናወራቸው ነገሮች በብዙ ነገር ይተረጎማል። ይሄ ነገር አሁን viral ወጥቶ በጣም እየተነጋገሩበት ነው የሚገኙ እና እስቲ ባላገባስ ምን ችግር አለው ብለሽ ልታስቢ ሊሆን ይችላል። እንደዚህ ልጅ ጁስ እርጎ እስኪወጣ ድረስ ነው የምታማሲው። ጁሷን ብቻ ተመልከቱ። ጁሱን ብቻ ተመልከቱ። ጁሱ፣ አረ ጁሱ በቃኝ እያለ ነው። ምን ልታወጣው ነው ጁሱን? ቆይ ጁሱ ምን ልታውጪው ነው? ወደ እርጎ አይቀየርም እኮ juice። Juice ነው ብሎ ደህና ማንጎ ሰጥቶሽ አንቺ በጥብጪ ተብለሽ ነው። ተው እንደዚህ አትሆኑ። ለዚህ ነው በቃ ማግባት በጊዜ አሪፍ ነው ብዬ የምመክራችሁ። ደግሞ ለማግባት ያሰባችሁ ሰዎች ካላችሁ 100 ሚሊዮን ከሌላችሁ ምንም አይነት ነገር የላችሁ፣ ማግባት የለባችሁ። 100 ሚሊዮን ሊኖራችሁ ይገባል።
ሰው 100 ሚሊዮን ከሌለው፣ አሁን ባለው በ inflation እንትን 100 ሚሊዮን ከሌለው ምንም የለውም እያልኩ ነው።
ለእኔ 2 ሚሊዮን የስድብ ያህል ስለሆነ እርሶን ካላስከፋዎት ይሄንን ሽልማት መመለስ እፈልጋለሁ።
እስቲ ቆይ በ2 ሚሊዮኑ የሚሰድበኝ ሰው አለ? እስቲ እድል ልስጣችሁ። በ2 ሚሊዮኑ የሚሰድበኝ ሰው አለ? እስቲ ስደቡኝ። 2 ሚሊዮን ሰጥታችሁ ስደቡኝ። እኔ እሱን ብቻ ነው የምፈልገው። የስድብ ያህል ስለሆነ እኔን ስደቡኝ። ሁሉ ነገሩን እችላለሁ። እንደው ለአላህ አልሰጥም። እኔን ስደቡኝ።
በዓለጌ ነውራም በዓለጌ።
እነሱ ይሄንን ያውሩ እንጂ የእኛ ሀበሾች ኑሮ ደግሞ እንዴት እንደሆነ አያውቁም። እንደዚህ ነው።
በቀን ገቢ 150 ብር፣ ወጪ 200 ብር። ግዞ። እኔ እኮ 50 ብር ማን እየሞላልኝ ነው?
እኛም ገርሞናል እኮ፣ በአላህ ፍቃድ ነው እንጂ እየኖርን ያለ ነው። እጅግ በጣም ከብዷል life ኡ። ወሬ በዛና ሰላምታ አስረሳችሁኝ። የሚያስታውሰኝ ሰውም የለም። አንቺም ቁጭ ብለሽ ነው የምታየኝ፣ አንተም ዝም ብለህ እንዲህ ታየኛለህ። ምንድን ነው ችግር?
ተወኝማ አቦ በእናትህማ።
አንቺ አሁን ችግርሽ ምንድን ነው? ለምንድን ነው ሰላምታ እኔ ባልል አንቺ አሁን አትይም? ቆይ እኔ ሁሌ የምለው ለምንድን ነው? አንተ ለምን አትለኝም? አንተ እኔ ብቻ ነኝ ሁሌ የምለው። እኔ ስለ አንቺ ወአለይኩም አሰላም ትይኛለሽ። ምንድን ነው ችግርሽ? ለምን አትይም? አንዳንዴ የሚልመድብሽ።
ምንድን ነው እያልከን ያለኸው ነው?
ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም።
አልሐምዱሊላህ።
አሁን እየሰማን ያለነው ነገር ትንሽ የሚያወዛገቡ ነገሮች ብቻ ናቸው። Anyways እቺ ልጅ አንድ ኩላሊቴን ለመሸጥ እፈልጋለሁ እያለች ነው። ምን አይነት ችግር ውስጥ ወድቃ ይሆን የሚለው ደግሞ በጣም እያነጋገረ ነው።
ኩላሊት መግዛት የሚፈልግ ሰው ካለ በውስጥ አውራኝ፣ እሸጣለሁ። ኩላሊቴ እሸጠዋለሁ በተመጣጣኝ ዋጋ እሸጠዋለሁ።
ህሊናን ከመሸ
እቺ ልጅ ያለችበት ስሜት ጥሩ አይመስለኝም። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ምንድን ነው ጌጥ ነው ተብሏል። የሁለት የ200 ብር challenge ተጀምሮ ሰዎች እየተሳተፉበት ነው እየተባለ ነው። Anyways እቺ ልጅ ምን ቸግሯት ነው እንዴት እንዲህ ልትል ቻለች የሚለው ደግሞ በጣም እየተነጋገሩበት ነው።
አንተ
ምንድን ነው ደግሞ?
ጭራሽ ስንት ነገር በቻልኩኝ ሰራተኛዋን ታስረግዛታለህ።
እንዴ? ታውቂያለሽ፣ ሰራተኛዋን ብዙ ብር ነው የምንከፍላት።
እና ታዲያ ምን ያገናኘዋል?
እኔ እኮ ሰራተኛ ያስገባሁት አንቺን እንድታግዝሽ ነው። ስለዛ 9 ወር አንቺ ከምትሸከሚ እሷ ትሸከምልሽ ብዬ ነው። ክፋት አስቤው እኮ አይደለም።
አ ነው እንዴ?
አሁን መልእክቱ አልገባንም ወንድሜ። መልእክቱ ምንድን ነው? ልታስተላለፍ የፈለግከው መልእክት ምንድን ነው? ከሳቁ ጀርባ የሆነ ነገር እኛ መረዳት መቻል አለብን። እኔ አሁን አልተረዳውም። ምን አስጨነቀኝ ለነገሩ፣ እንኳን ሰራተኛ ሚስትም የለኝ።
ድምፁ ብቻ ማንጎራጎር ከሆነ ወደ ሐራም ቅስቀሳ ካላደረገ ተናጋሪውም ወንጀል ላይ ወይም ይሄ አንጎራጓሪውም ምንም አይነት ወንጀል የለበትም። ስለ ሀገሩ ቢያንጎራጉር፣ ስለ እናቱ፣ ስለ ማህበረሰቡ፣ ስለ ጎሳው፣ ያኒ ዘረኝነት ማለት ሳይሆን እነማ በቃ የአካባቢ ሰዎች፣ ዘመዶቼ፣ ዘሮቼ እያለ ፍቅሩን፣ መሐባውን፣ ውዴታውን፣ ክብሩን፣ ጀብዷቸውን፣ ምናልባት ያሉትን መልካም መልክዓ ምድሮች ገላጭ የሆኑ ቃላቶችን እየተጠቀመ ቢያንጎራጉር ምንም አይነት ክልክል የለውም። ማዳመጡም ክልክል የለውም።
እኔ የምላችሁ ከእስልምና ውጪ እስልምናን የሚመሳሰል ሌላ ሃይማኖት አለ እንዴ? እንደዚህ ካለ ንገሩ። ሙዚቃ ሐላል ነው የሚል ካለ ንገሩ። ሙዚቃ እንዲህ ከሆነ ሐራም ነው፣ እንዲህ ከሆነ ሐላል ነው። ምነው ሲጀመርም እኮ ለጸብ የሚወጡ ሙዚቃዎች በጣም ጥቂቶች ናቸው። አብዛኛው የሚወጣው ሙዚቃ ለፍቅር ነው። ሰው አብዛኛው የሚያዳምጠውም የፍቅር ሙዚቃ ነው። እሱ ሐላል ነው እያልከኝ ነው? ይሄንን ሀዲስ ሰምቶ ይመስለኛል እነዚህ ሰዎች እንደዚህ የሚሆኑት።
العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا صراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم
እነዚህ ሰዎች ናቸው እንደነዚህ አይነት ነገሮች የሚያበረታቱት፣ እንደነዚህ አይነት ነገሮች የሚያመቻቹት።
ሱረቱል ረሕማን ላይ ይመስለኛል ስለ ሁለቱ ባህሮች፣ ስለሚጣፍጠውና ስለ ጨው ውሃ ስላለው ግርዶሽ የሚያነሳው ሐሳብ ባህር በራሱ Indian Ocean እና Atlantic Ocean ስታገናኙት፣ አሁን የትም ቦታ ብታገናኙት ኬፕ ታውን ጋር መልኩ ይለያያል፣ አይቀላቀልም።
መረጀል ባሕረይን የልተቅያን በይነሁማ በርዘኽ ነው። በቃ እሱ ነገሩ ነው የሚያለያየ። ለምን ለዚህ ሰውዬ መስጊድ አፈልጉለትም? የምር ከስራው በስተጀርባ የሆነ መስጊድ ቢያሰግድ ምን ይመስላችኋል?
ይኸው ልንገርህ፣ አንተ ገጣባ አትሁን።
Power of makeup, power of makeup. እኔ ዛሬ በገዛ ፈቃዴ ሜካፕ የተቀቡ ሴቶችን ማመን አቁሜያለሁ። አቁሜያለሁ። መብቴ ነው። አቁሜያለሁ። መብቴ ነው። አቁሜያለሁ።
እኔ የምላችሁ ዛሬ የማሳያችሁ ይሄን አወቃችሁት ገንበሪ እንዴት አባቱ እንደምወደው ማርያምን።
ልትበዩ ነው?
አቤት አቤት እንዴት እንደምወደው! ግን አንድ ፍሬ ነው የሚሰጠኝ። ግን ድሮ ገና የመጣውኝ ጊዜ፣ ገና ድሮ የመጣውኝ ጊዜ እንትን አይባልም፣ እፈራ ነበረ። አንድ የቀመስኩት ጌታን ይሄ ቆሻሻው እንትን ልብሱ ወጥቶለት አይላ እንዴት በጣም ነው የምወደው ጌታ። ደግሞ ቫይታሚን አለው።
ሽሮ ግደለኝ። ሽሮ ግደለኝ፣ ይቅር በለኝ።
የማዳም ቅመሞች ማርያምን አያስፈራም።
እስከ ዛሬ ሽሮ ያመስኩብህ፣ እስከ ዛሬ
ጊንጥ ምናምን እንዳይመስላችሁ። ጊንጥ ከሆነ ወደ ውስጥ የሚገባ ከሆነ ችግር የለም። የሚወጣ ነው ችግሩ። ካገኘን እንበላለን። እንዴት እኮ እንደሚጣፍጥ ማርያምን ብታውቁ። ሰሊ አብኝ ነው የሚሉት ማርያምን ከናው ብዙ ከ2 ኪሎ 3 ኪሎ ነው ግን የሚሰጠኝ አንድ ነው። እኚህ ከነ ልብሳቸው ያለ ልብሳቸው ላምጣላችሁ።
አዎ፣ አንቺ አሁን ሀገር አለኝ ብለሽ ወደ ኢትዮጵያ ነይ፣ ሀገር አለኝ ብለሽ ወደ ኢትዮጵያ ነይ። የዛኔ እንተያያለን። እንዲህ እዚህ ማህበረሰባችንን ያበላሻሉ። እነዚህ ከመጡ ችግር ነው።
አላቅሳ መስጊድ ላይ አይሁዳውያን መጸለያቸው ተከትሎም አሁን ላይ ቁጣ ተቀስቅሷል። እንግዲህ እንደሚታወቀው ከዛሬ 10 ዓመታት በፊት ማለት ነው አላቅሳ መስጊድ ላይ ሙስሊሞች ብቻ እንዲጸልዩበት ወይም ደግሞ እንዲሰግዱበት ብቻ ከመግባባት ላይ ተደርሶም ነበር። ነገር ግን አይሁዳውያን ቦታውን የመጎብኘት መብት ነበራቸው። ነገር ግን የእስራኤል ቀኝ አክራሪ የብሔራዊ ደህንነት ሚኒስቴር አላቅሳ መስጊድ ላይ ማለት ነው አይሁዳውያንን ጸሎት ሲመሩ መታየታቸው አሁን ላይ ቁጣን ቀስቅሷል። የእስራኤል ጠቅላይ ሚኒስትር ቢሮ በስፍራው የእስልምና አምልኮ ብቻ የሚፈቅደው ነባራዊ ስምምነት ላይ እስራኤል ምንም አይነት የፖሊሲ ለውጥ አላደረገችም ሲልም ገልጿል። በርካታ አረብ ሀገራትም ይህንን ድርጊት አውግዘውታል። መልካም ምሽት።
ጋዛን ሙሉ ለሙሉ የመቆጣጠር አዲስ ዘመቻ መጀመሩ ታውቋል። ታዲያ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመከላከያ ሚኒስትሩንም ይህን ማድረግ ካልቻላችሁ ስልጣናችሁን መልቀቅ ትችላላችሁ ሲሉም በዛሬው ዕለት መናገራቸው ተሰምቷል።
እየሰማን ያለነው ነገር ትንሽ ይከብዳል። እስራኤል ጋዛን ለመቆጣጠር ሙሉ በሙሉ እቅዷን ጨርሳለች እየተባለ በዚህም ጉዳይ ላይ አሜሪካ እጇ አለበት። አሜሪካም ለዚህ ነገር ድጋፍ እንደምትሰጥ ቃል ገብታለች። አረቦች ደግሞ እንደፈለጉ ተኝተው የመብላት፣ እንደፈለጉ የመሆን፣ እቺን ሀገር የመሸጥ ደግሞ ፍላጎት እንዳላቸው አሳይተዋል። ከዚህ በፊት የሆነ ልጅ ከክርስትናው ዓለም ወደ እስልምና መጥቶ ነበር። ሰሞኑን ደግሞ እስልምና ውስጥ ያለውን ሕግ አለመቻሉ ይመስለኛል ከእስልምና ወጥቶ ደግሞ እስልምናን ለመከራከር ከአዲስ ዓለም ጋር በ live ተገናኝቷል።
የፍጥረት ሁሉ ንጉስ የሆነው፣ የፍጥረት ሁሉ ገዢ የሆነው የአላህ ሱብሓነሁ ወተዓላ ወዳጅ ነኝ። ልቤ ውስጥ እሱ አለ። ከደም ስሬ ይልቅ ለኔ ቅርብ የሆነ፣ ከእስትንፋሴ ይልቅ ለኔ ቅርብ የሆነ። ስለዚህ አላህ ከኔ ጋር አለ። ሰዎች እግዚአብሔር ቢሉትም ምንም ቅር አይለኝም። ኢንሻአላህ ለእኔ ቅር አይለኝም። ወላሂ ነው።
It's okay። ፍጹም ፍጹም ከሁለቱም ሆነ እንግዲህ ያረግ ጥሩ ነው።
ከሁለቱም እኔ ከክርስትናም ከምንም አይደለም።
ቁርአን ላይ በደንብ አጥና።
እኔ ከአላህ ሱብሓነሁ ወተዓላ ዘንድ ነኝ።
ሙስሊም አይደለህም? ከሙስሊምም ከክርስቲያንም አይደለሁም አልከኝ። Like I'm lost ነው።
ኢንሻአላህ እስቲ እኔ እንዴት ብዬ እንደምነግራችሁ አላውቅም። ወላሂ ግን ልቤ ውስጥ አንድ ነገር፣ ትልቅ ነገር ልቤ ውስጥ በርቶልኛል። ወላሂ እኔ ከጎጠኝነት ከሆነ ድንበር ወጥቻለሁ። ኢንሻአላህ አላህ ሱብሓነሁ ወተዓላ የልብህ ንጉስ።
ቆይ ያልክ ያለኸው ሙስሊምም ክርስቲያንም አይደለሁም እያልከኝ ነው። በቃ በግልጽ ለምን እንትን ግራ እንዳታጋባኝ ግልጽ ቋንቋ ነው የጠየኩህ።
በግልጽ ውጡና ጨረቋን ጠይቋት እምነቷን። ያቺ የጨረቃዋ እምነት የኔ እምነት ነው። ውጡና ፀሐይዋን ጠይቋት፣ የፀሐይዋ እምነት የኔ እምነት ነው። ወላሂ ቢላሂ ፀሐይዋን ጠይቋት ትናገራለች። ወላሂ ጨረቋን ጠይቋት። እሴ ከዛ ውጪ ግን እኔ የትኛውም ሃይማኖት ተከታይ አይደለሁም። ግን የፍጥረት ሁሉ ንጉስ የሆነው አላህ ሱብሓነሁ ወተዓላ የልቤ ጌታ ነው። ተቀብዬዋለሁ። መኃልየ መኃልየ ዘሰሎሞን።
ያቺ ሴት
አላህ የልቤ ጌታ ነው። እርሱ ብቻ ነው ጌታ፣ ከእርሱ ውጭ አንድም የለም።
ይሄ ልጅ በሙስሊም live ላይ ይሄንን ይበል እንጂ በነዛ live ላይ ደግሞ ሂዶ ሃይማኖቱን አስተዋውቋል።
ክርስቲያኖች እንኳን ደስ አላችሁ። ወንድማችን ተመልሶ መጥቷል ወደ አባቱ ቤት። ሁልጊዜም በፍቅር አይኖቹ ሲመለከተው የነበረው ወደ ነበረው ወደ አባቱ ቤት ተመልሶ መጥቷል። ከወጣበት ጊዜ ጀምሮ አባቱ አይኖቹ እሱን አሻግረው ያዩ ነበረ። ልጄ ከበሽበሽ ይመለሳል እያለ አባት ይጠብቀው ነበር እና ልጁ ደግሞ ተመልሶ መጥቷል። ዛሬ በሰማይ ታላቅ ደስታ ሆኗል። እንኳን ደስ አላችሁ።
እንዳልክ እውነት በጣም አመሰግናለሁ። በጣም እወዳችኋለሁ። ጌታን አብረን ደግሞ በጣም ብዙ ርቀት እንደምንጓዝ በጣም እርግጠኛ ነኝ። በጣም ረጅም ርቀት እንደምንጓዝ፣ ብዙ ብዙ ነፍሳቶችን ወደዚህ ብርሃን እንደምመጣ እግዚአብሔር ምስክሬ ነው። እውነት።
አይ ይመች፣ ችግር የለውም። ግን እየተመላለስክ መኪና እንዳይገጭ፣ ወደዛ ወደዚህ እያልክ በመኪና እንዳትበላ፣ በሲኖ እንዳትበላ ነው። እኛ አሁን
በቃ ወደ ወደ ስራ ነው።
ወዴት ነው የምትሄጂው? እንደዚህ ፏ ብለሽ ነው ስራ የምትሄጂው?
ከእውቀት እንጂ ካለባበሴ ምን አላቸው እነሱ? እውቀቴ ነው የሚፈልጉት።
እሺ ቻው።
እንዴት ዋላችሁ?
ሰራተኛዋ ዘንጣ።
ምንድን ነው እንደዚህ የለበሽው? ምን አይነት አለባበስ ነው?
እንዴት ካለባበስ ምን አለው እስከማይ እንጂ።
አንቺ ሂሳም ነው የመከረሽ። ሂሳም ቅድም ምን ብሎ ነበር?
ሰራተኛዋን ብዙ ብር ነው የምንከፍላት።
እና ታዲያ ምን ያገናኘዋል?
እኔ እኮ ሰራተኛ ያስገባሁት አንቺን እንድታግዝሽ ነው። ስለዛ 9 ወር አንቺ ከምትሸከሚ እሷ ትሸከምልሽ።
Anyways social media እጅግ በጣም ከባድ ነው። የምናስተላልፋቸው መልእክቶች ከዲናችን ጋር የማይጋጩ መሆን አለባቸው። እንደዚህ አይነት አስቂኞች ከውስጣቸው መርዝ አምቆ ነው ያሉት።
እናንተ ሙስሊሞች በጣም ነው የምትለዩት። You guys are amazing። በአንድ ያሳያችሁት ንቅናቄ አላህ እንዴት እንዳዘዛችሁ ሁሉ እኔ ገርሞኛል። የኔን ፎቶዎች ለ like profile አድርጋችሁ share እያደረጋችሁ፣ የኔን quote ኦች quote እያደረጋችሁ
ግዴታችን እኮ ነው።
መንገድ I'm still shocked because እኔ እንዳልኳችሁ ነው።
ይሄ እኛ ግዴታ ነው።
ስወጣ ሰውነቴ ሁሉ እንዲህ እየተቀጠቀጠ ዓለም ቢጠላኝ ባልኩበት፣ ዓለም ይጣለኝ ባልኩበት ሰዓት ላይ ነው አላህ ያነሳኝ። እናንተን የመሰለ ቤተሰቦችን ያሳየኝ። ጎኔ ለነበራችሁ ደግሞ በጣም አላህ ጀዛችሁን ይክፈላችሁ። ኡስታዞቼ ወላሂ እነ ባቢሎን፣ እነ ኦፓል፣ ምርጥ ምርጥ ጃኪ፣ you guys are the best። የእውነት ምርጥ ጓደኛ ናችሁ እና the whole Muslim community ያሳያችሁት ፍቅር ታሪክ አይረሳውም። እኔ ብቻ ሳይሆን ቤተሰቦቼ የማይረሱትም፣ ዓለም አይረሳውም። I think ዓለም አይረሳውም። For few week ለአንድ ሰለምቴ ማንም ኃጢአትሽን አይቆጥርብሽም ብላችሁ በስማችሁ የሄዳችሁት ፍቅር ይገርማል። እና ግዴታችሁ የሚሆን አይሁንም አላውቅም። ለእኔ ግን it's so beautiful። እንደዚህ አይነት ስጋ ደማችሁ እንኳን እንደዚህ ያህል ዋጋ አይከፍልም እና እናንተ face ያደረጋችሁት ነገር ካሰባችሁት የዋዛ አይደለም እና ነገ ምናልባትም ወድቄ ደክሜም እንዳልገኝ አላህ እናንተ ባያችሁኝ ባከበራችሁኝ ልክ እንድገኝ የለም not today ነገ እንድገኝ ዱአ አድርጉልኝ።
ምስጋናሽን ተቀብለናል። አዲስ አስገራሚው ዜና ደግሞ አንድ ወንድማችን ከአዲስ ዓለም ፍቅር ይዞኛል እያለ ነው።
እኔ አዲስ ዓለምን እወዳታለሁ፣ አፈቅራታለሁ። በጣም የምትመቸኝ ልጅ ናት እና ደግሞ ስላለፈው ህይወቷ ምንም አይነት ነገር አይመለከተኝም።
እውነትህን ነው።
እየሰማችሁኝ ከሆነ፣ እያዳመጣችሁኝ ከሆነ ስላለፈው ህይወቷ ምንም አይነት የሚመለከተኝ ጉዳይ የለም። እናም ደግሞ በአዲስ ዓለም ምክንያት እኔ ምንም አይነት viral መውጣት አልፈልግም። ለእሷ ብቻ ይህን ቪዲዮ share አድርጉላት ብቻ ነው ያልኳችሁ። ከፈለጋችሁ like አታርጉኝ፣ ከፈለጋችሁ follow አታርጉኝ፣ ምንም ነገር ታድርጉልኝ፣ ግን ቪዲዮን ለማን ታደርሳላችሁ? ለአዲስ ዓለም አድርሱልኝ ነው ያልኩት። አብዛኞቻችሁ comment ላይ ገብታችሁ እገልሃለሁ፣ እንዲህ አደርግሃለሁ የማትሉት ነገር የለም። ለምንድን ነው እኔ አፈቅራለሁ እወዳለሁ ባልኩ ምክንያት ነው አንተ ከኔ ጋር ሰፋጣ ውስጥ የምትገባው? እኔ by the way ማንንም ሰማ አይነት ሰው አይደለሁም። ማንንም አልሰማም። ምክንያቱም ያመንኩበት ነገር ከማድረግ ወደኋላ የምል ሰው አይደለሁም። በደንብ አድርገህ አዳምጠኝ። እኔ ከማንኛውም ሰው ጋር የጸብ ከማንኛውም ማንኛውም ሰው አልጠላም። ማንኛውም ሰው ደግሞ
እየሰማን ነው፣ አታስፈራራን።
አልቀያየሙም ካላስቀየመኝ ካልነካኝ በስተቀር። አዲስ ዓለም ዛሬም እወዳታለሁ፣ ነገም እወዳታለሁ። ሁሌም የእሷን መልስ እጠብቃለሁ። ለአዲስ ዓለም እኔና አዲስ ዓለም አብረን እንድንሆን የምትፈልጉ ሰዎች እባካችሁ share copy link አድርጉልኝ። እሷና እኔን አብረን እንድንሆን የምትፈልጉ ሰዎች share አድርጉልኝ፣ አድርሱላት። ከዛ በኋላ ደግሞ አንድ ትበለኝ፣ የሆነ ነገር ትንገረኝና እቀይሳለሁ። ገባችኋ? ስለዚህ የራሴን ፍላጎት ነው ከውስጥ የመነጨ ነገር ነው እየገለጽኩ እንጂ viral ወጣው አልወጣው ለእኔ I don't care፣ ምንም ነገር አይደንቀኝም። የምሬ ነው የምላችሁ። ገባችኋ? Viral በመውጣቴ ምንም የምጠቀመው ነገር ስላሌለ ማለት ነው። እና ይመቻችሁ።
እኛም እኮ ፈርተን ነው እንጂ ከአዲስ ዓለም እኛም እኮ ፈርተን ነው እንጂ ከአዲስ ዓለም።
አንተ ልጅ አላማርከኝም። ምንድነህ አንተ? ምንድነህ? ሰው ነህ ወይስ ምንድነህ?
በጣም የሚገርመው ነገር ደግሞ ለራሷ ብቻ ሰልማ ሳይሆን ሰዎችንም እያሰለመች ነው የምትገኘው።
ወደደች ሰው አለ እንድትመጪ?
ማንም ራሴ ፍላጎቴ ነው ውስጤ።
Okay። ስለ እስልምና የምታውቂው ነገር አለ?
ማለት እኔ ሁሌም ቤተሰቦቼ ክርስቲያን ናቸው። ሰው ማምለክ በጣም ነው ውስጤ ሁሌም የሚከብደኝ እና በቃ ከሱ ወጥቼ አንድ ፈጣሪ ላምልክ ብዬ ነው ወደ እስልምና።
በጣም የሚገርምና ድንቅ ስራ ነው። ከዛም ባለፈ ደግሞ ፓስተሮችም እስልምናን እየተቀበሉ ነው የሚገኙ።
أشهد أن لا إله إلا الله وأشهد أن محمدا رسول الله وأن عيسى عبد الله ورسوله. Rabbii tokkicha malee, ilaahii tokko malee dhugaadhaan waaqeffamaaniif gabbaramaan akka hin jirre, dhugaadhaan kan gabbaramuu fi waaqeffamu akka hin jirre qalbii kootiin amanee arraba kootiinis ragaa ba'a. Nabi Muhammad ergamaa Rabbii Goolabaa fi isa dhugaa akka ta'an qalbii kootiin amanee arraba kootiinis ragaa ba'a. Yesuus Kiristoos ergamaa Allahiitii fi ergama garbicha Allahii akka ta'e, isa dhugaa immoo akka ta'e qalbii kootiin amanee arraba kootiinis dhugaa ba'a. Allahu akbar.
Allahu akbar.
Allahu akbar.
Allahu akbar. ማሻአላህ። ዮሐንስ ወንጌል ምዕራፍ 5 40።
እሺ ወንጌል ዮሐንስ ምዕራፍ 5:30 ላይ እንዲህ ብሎ ይናገራል። እኔ ከራሴ አንዳችም ላደርግ አልችልም፣ እንደሰማሁት እፈርዳለሁ፣ ፍርዴም ቅን ናት። የላከኝን ፈቃድ እንጂ የራሴን አልሻም። ስለዚህ የራሴ አልሻም ብሎ ኢየሱስ ተናግሯል። የራሱ ፍቃድ ሊያደርግ ሊናገር አልመጣም። የተላከው ከእግዚአብሔር ነው። ያን የተላከውን ነገር ደግሞ
ማነው እንደዚህ የሚል?
እግዚአብሔር ወደ ምድር ልኮታል።
እሱ ደግሞ ምንም ማድረግ አልችልም ይላል።
ምንም ማድረግ አልችልም፣ የላከኝም ብቻ የሰማሁትም ብቻ ልፈጽም እችላለሁ፣ የምፈርደው በቅንነት ነው የምፈርደው ብሎ እዛው እናንተ አንብቡት። መልእክት እሰጣችኋለሁ። ዮሐንስ ወንጌል ምዕራፍ 5:31፣ ዮሐንስ ወንጌል ምዕራፍ 3 ከቁጥር 1 እስከ 3 ላይ፣ ምዕራፍ ወንጌል ምዕራፍ 14 ከቁጥር 1 ላይ፣ ምዕራፍ ወንጌል 3:16 ላይ ሄዳችሁ እንድታነቡ ይህን መልእክት።
እሱ ለማን ነው የተላከ? ለማን ነው የተላከ?
ለእኛ።
ለእስራኤል።
አዎ፣ ለእስራኤል ተላከ፣ ለእኛ ነው የተላከው።
እና akkasidha. Baga gammaddee, baga Rabbi gara Islaama si fiddee. Har'a amantiin kee maalidha?
እስላም።
Islaam. Karaan kee inni dhugaan Islaama, ergamaan kee Nabi Muhammadii, Rabbiin kee Allah. Allahu akbar.
Allahu akbar. Allahu akbar.
Maal kana qofaree qorattee hubattee namoota baay'ee wajjin
በተቃራኒው ደግሞ እነሱ live ላይ ደግሞ እጅግ በጣም እየተጨቃጨቁ ነው።
አንቺም ደግሞ ትሳደቢያለሽ እንደ ዘይት ምናምን እያልሽ ነጋዴ እያልሽ አንቺ አገልጋይ አይደለሽ እንዴ? ነውር።
አዎ፣ ሌቦች ናችሁ። ሳይት የሚሸጡ፣ ጨርቅ የሚሸጡ።
አገልጋይ አይሳደብም። አገልጋይ ከሆንሽ ሰው መሳደብ የለብሽም።
ንጹህ ወንጌል አገለገሉ። ማገለገል ከፈለጋችሁ ንጹህ ወንጌል አገለገሉ። ማገልገል ከፈለጋችሁ ትክክለኛ ወንጌል አባቶች ያገለገሉ ወንጌል አገለገሉ።
ሻል አንቺንም አይተናል።
እባክህ አቦ ተው በእናትህ እኮ እኔ መጠየቅ ከፈለግ እኮ እስከ መጨረሻ መካነ ኢየሱስ ሂድና መጠየቅ ከፈለግ ሙሉ ሙሉ ነገር አለው። ሂድና ጠይቅ።
አንቺ አታውቂም። አሁን አንቺ ነቢያትን ትሳደቢያለሽ። እዚህ ቁጭ ብለሽ ራስሽ ነቢይ ብለሽ መተሽ
ታመኝ
እንዴት አገልጋይ ትሳደቢያለሽ? ነውር አይደለም?
ከለከል ሶፊ፣ አንተ ባለቤቱ ቤቱ አንተ ከሆነ ሰው እንዳይሳደብ፣ አበልም እንዳይሳደብ፣ ፓስተር ማንም እንዳይሳደብ፣ ስድብ ቦታ አይደለም። ከለከለ ይሄ ሰውዬ።
አንቺ ልክ አይደለሽም። አገልጋይ ሆነሽ እንዴት ትሳደቢያለሽ? አገልጋይ አንቺ ጤነኛ ነሽ እንዴ? ጤናሽን ተመርምሪ ሄደሽ።
ኤልያስ ራሱ 450 ጨርሷል። ሌቦቹ 450 ጨርሷል።
Prophet ብለሽ ጽፈሽ መተሽ እንዴት አገልጋይን ትሳደቢያለሽ? ደቡብ ምናምን ብለሽ ደግሞ በብሔር ከፋፍለሽ በፖለቲካ ልታወሪ ነው እንዴ?
ሌቦች ከእናንተ
በፖለቲካ አሁን ፖለቲካ እያደረግሽ ማለት ነው። ስለዚህ ኦሮሞ በእኛ ላይ በቃ እንትን ነው። ከዛ አንቺ ደግሞ እኛ ደቡቦች አጭበርባሪ ምናምን ብለሽ ነው አሁን ነገሩን ወደ ፖለቲካ እየቀየርሽ።
የራስህ ጉዳይ እንደፈለክ።
እነሱን እንተውና እናንተ ግን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሀገሩ ሁሉ እንዴት ይዟችኋል? ከሀገር ውጭ ያላችሁ ደግሞ እንዴት ነው? ቤተሰባችሁን አላፈቃችሁም? እስቲ የናፈቃችሁትን ሰው የምትገናኙበትን ቀን አላህ ቅርብ ያድርገው። ለዛሬ ያዝንላችሁ ፕሮግራም በዚሁ ይጠናቀቃል። በቀጣይ ቪዲዮ እስከምንገናኝ ማለት ነው። እስካሁን አብራችሁ የቆያችሁ ሰዎች እስቲ ጠጋ በሉ።